አይ እዚህም አይሆንም። በቃ ቤት ሄጄ ልቀባ።
ግን መራመድ ያስችልሻል?
አዎ እሞክራለሁ።
እሺ ተነሺ፣ እኔ ደግፍሻለሁ።
እሺ።
ሊዱ፣ ግን እኔ በሄድኩበት ሰዓት አቤኔ ደውሎ ነበር እንዴ?
አይ አልደወለም።
ልደውልለት?
ደውይለት።
ስልኩን ስደውልለት አያነሳም። አሁን ደግሞ switch off ነው ይለኛል።
ዛሬ ምንድን ነው ፋያ ያለው? ሰከሩ ሆኗል እኮ።
Hello አቢኒ፣ ኧረ እባክህ ዛሬ class ልቀጣው ነው።
እየጠበቅኩ እኮ ነው። አመጣም። በምን ምክንያት?
የሆነች fix ማረጋት personal case አለችብኝ፣ ለዛ ነው።
ምን አይነት case?
እሱ ለጊዜው ይብራብሽ እባክሽ። እኔ የምለው ቆይ ከዮርዲ ጋር ታረቃችሁ አይደል እንዴ? መቼ ነው እሷን ጠበቀሽ የፍቅር ጊዜሽን ማኮምኩሚ?
በእናትህ ፋያ፣ እሷ ልጅ ተዋት። የኔ ልብ ከመስበር ውጭ ሌላ ምንም የምታውቀው ነገር የለም።
ደግሞ ምን ተፈጠረ?
ትላንት ሸኝታችሁን ከተመለሳችሁ በኋላ በፍቅረኛዋ text አስደረገችልኝና ከዚህ በኋላ አጠገቤ እንዳትደርስ አለችኝ።
ቆይ እሷ እንዳደረገችው በምን አወቅ?
በራሷ ስልክ እኮ ነው text ያስደረገችልኝ።
ስማ ቢኒ፣ እኔ ከባለፈው በኋላ ጭራሽ ዮርዲ አንተ ላይ የልብ ስብራት ታደርጋለች ብዬ አላምንም።
ግን እኮ አንተ ነህ ደጋግመህ ተዋት ስትለኝ የነበረው።
ብዬህ ነበረ። ግን በቃ አስበኸዋል? የምድር ጉድ ማለት እወድሃለሁ ማለት ነው ብላ የምታምን ልጅ፣ በዛ ላይ ደግሞ ስም ስትላት በግ ያለች ልጅ። አረ ጭራሽ ጭራሽ ነው የማላስበው እኔ እንደዛ።
እሱንማ እኔም አውቃለሁ።
ባይሆን ያ ሰንደላቋን boyfriend ዷ እያስጨነቃት እንዳይሆን በእናትህ።
ለነገሩ ልክ ነህ ፋያ፣ እሱን አግኝቼ ማውራት አለብኝ።
በቃ አሁን ዝም ብለሽ ወደ class መጪ፣ ሁለታችንም ስንቀጣው peace አይሆንም።
እሺ በቃ bro፣ እንዴት ነው አሁን እዛ ትምህርት ቤት ብቻ የምሆነው? በል እሺ በቃ።
እንዴት ነሽ እርግቧ?
አለሁልሽ ዲንዬ፣ ግን ትንሽ ደብሮኛል።
እንዴ ምነው? ለምን ደበረሽ?
እየሄድን እናውራ።
እሺ እንደውም እየረፈደ ነው፣ እየሄድን እናወራለን። ግን ምን ሆነሽ ነው?
አቤኔ ትናንትና ደውልሻለሁ ብሎ አልደወለልኝም።
አይ ዮርዲ፣ ቆይ ለዚህ ነው የምትጨነቂው? ስላልተመቸው ይሆናል እኮ። ወይ ለምን text አታደርጊለትም?
አድርጌለታለሁ፣ ግን እሱንም አይመልስም።
በቃ ዮርዲዬ ስላልተመቸው ይሆናል። በቃ ራስሽን አታስጨንቂ በእንደዚህ አይነት ነገር።
ሳላውቀው አስደብሬ ቢሆንስ?
አይሆንም፣ አላስደበርሽውም። አሁን ወደ class እየረፈደ ነው፣ እንሂድ።
ዲኑ።
ወይ እርግቦ፣
ግን አቤኔ ይወደኛል አይደል?
እንዴ ዮርዲ፣ ምን ጥያቄ አለው? በጣም ነው የሚወድሽ። እንደውም እኮ ስም አውጥቶልሽ ነበር። አንቺም ስም አውጥተሽለት ነበራ። ምን ነበረ?
አዎ የኔ በግ ነው።
የኔ ውድ፣ በጣም እኮ ነው የምወድሽ።
እኔም በጣም ነው ውድድ ማድረግሽ።
በቃ እኔ እንሂድ አሁን።
ምን ፈለክ?
ምን እሺ፣ ሰላምታ አይቀድምም?
እሺ ሰላም። አሁን ምን ፈለክ?
አንተን።
ለምን ፈልገሽ ነው?
የሆነ የፈረንጅ ቡላላ አምጥቼ ላጎርስ። ምን ይላል አሁን? ወደ class ገባ እንዴ?
እባክህ ዛሬ ቀጥቼዋለሁ። የሆነ ስራ አለኝ።
የምን ስራ?
ዝርዝሩን መናገር አልፈልግም።
እና ላግኝሻ።
አይመቸኝም።
ምንድን ነው hard የምትቦጭቀው?
እንዴ አይመቸኝም ማለት ከመቼ ወዲህ ነው hard መቦጨቅ የሆነው?
ይሜ እባክህ ችግር ተፈጥሯል።
የምን ችግር?
አቡሌ እኮ ተመልሶ መጣ።
አትይኝም? የምርሽ ነው?
አዎ እባክህ።
ወይኔ ጓደኛዬ እንዴት ናፍቆኝ እንደነበር በእናትሽ አገኘሽው?
ኧረ እኔ አላገኘሁትም። እንደውም ተደብቄያለሁ እባክህ።
የታባሽ እኔ ላይ በፎንቃ ሙድ ስታላግጪ ጢው አድርጎ በፍቅሩ ያሳበደሽ ጀለስ መጣልሽ አይደል?
አቦ አንተ ደግሞ በቃ ፍታ።
ቀልድ ናት እንዴ መፍታት? እንደውም ዛሬ ስራ ባይኖረኝ አቡሌን አግኝቼው እንዴት እንደምፍታታብሽ ነበር።
አሁን በእናትህ እንዴት ብዬ ነው ማገኘው?
ዲምን ጣጣ አለው። በቃ ቀጥ ብለሽ ትሄጂና የኔ ፍቅር እንዴት ናፍቀኝ እንደከረምክ አይደለም ብለሽ በቃ ጥምጥም ትይበታለሽ።
አቦ በእናትህ ፋሲል እያወቅክ አታፍላ። እሱ ምንም አይደለም።
ለእኔስ ዲና ምን ነች? ተናገሪያ።
ጓደኛ ብቻ ናት።
ስለዚህ ከዚህ በኋላ ምላሴን አሾላለሁ ብትይ እርምጃው የከፋ ነው የሚሆነው።
እሺ አሁን ምን ላድርግ በእናትህ?
ምንም ብታረግ አይመለከተኝም። እባክህ አሁን ወደ ስራ ልገባ ነው። ቻው ቻው።
ሄሎ ሄሎ፣ ዘጋው። እሺ የሆነ ቀን እጄ ላይ መውደቅ አይቀርም።
አንተ ያማል እንዴ? ጭራሽ ሰፈሪ ድረስ መጣ።
ኧረ እኔ አያመኝም። እንደውም ከትናንትና ጀምሮ ጨልሞብኝ ነበር። ብርሃኔን ፍለጋ ነው የመጣሁት።
እቺ ጠጋ ጠጋ ለምን እንደሆነ ይገባኛል። እሺ ብድር ፈልገህ ነው አይደል?
ኧረ አይደለም፣ እኔ የፈለግኩት ብርሃኔን ፀሐይን ነው።
ይኸውልህ እኔ እንደዚህ አይነት መጨማለቅ አይመቸኝም። እሺ
ሄድዬ ሙይ ስትኮሳተሪ ራሱ እንዴት አባትሽ እንደምታምሪ የሆነ የፈካ አበባ እኮ ነው የምትመስዪው።
በቃ በአንተ ቤት ጀንጅነኝ ልብ ቅልጥ ብሏል አይደል?
ኧረ እኔ በጅንጀና አይደለም ልቤ የቀለጠው።
እና ለምንድን ነው?
በዚህ ፀሐይ በመሰለው ውበትሽ።
ይኸውልህ ስታይኝ ፋራ ነው እንደሚመስልህ?
ኧረ በፍጹም።
ስማ ተሳስተህ ወደኸኝ እንኳን ከሆነ አንድ ነገር ማወቅ አለብህ። እሺ ፍቅረኛ አለኝ።
ምንድን ነው? ተጋደልናታ።
ከማን ጋር?
ከዛ ፍቅረኛሽ ተብዬው ጋር።
አንተ ማን አባት ስለሆንክ ነው የኔን ፍቅረኛ የምትናገረው?
ኧረ አምልጦኝ ነው።
እንደሱ ይሻላል። እሺ አሁን ዘር በል ከፊቴ ወደ ስራ ይልበት።
ሄዱ።
ምን ቀረ?
አድራሻውን አትሰጪኝም?
የማንን?
የዛ ፍቅረኛሽ ተብዬው ነው።
ለምን?
ያው ሰላም ልለው።
ያንተ ሰላምታ ስለማያስፈልገው አልሰጥህም። እሺ ቻው።
አታመልጭኝ፣ አታሮጭኝ አሉ።
እንዴ አቤኒ ሰላም ነው?
እንዴት ነሽ?
እንዴት ነህ?
አለሁልሽ።
ምነው ሰላም አትባባሉም እንዴ?
አቤኒ ትናንትና ለምንድን ነው ያልደወልክልኝ?
ምክንያቱም ፍቅረኛ ስላስጠነቀቀኝ።
እንዴ እሱ ደግሞ ምን ብሎ ነው የሚያስጠነቅቅህ?
ያው
እንዴ ግን እኮ ይህንን እኔ አልጻፍኩትም።
እንግዲህ ከአንቺ ስልክ ነው የተላከው።
አንቺ ሊዲያ የተባልሽ ሰይጣን አላርፍ ብለሻል። ቆይ ሲጥ አድርጌ ነው የምገልሽ። ዋጋሽን ነው የምሰጥሽ።
በቃ እርሹ።
እሺ ግን አስደበርኩ አይደል?
በአንቺ እኮ ደብሮ አይደብረኝም።
ግን ካስደበርኩ ይቅርታ እሺ አቤኒ።
ደግሞ አቤኒ ስትይኝ ደስ አይለኝም።
እና ምን ልበልህ?
ትላንት ምን ብለሽ ነበር የጠራሽኝ?
እሺ እኔ በግ።
እኔም እወድሻለሁ የኔ እርግብ።
በሉ አቤኒ፣ በቃ እናንተ ቀስ እያላችሁ ነው።
ለምን አብረን አንሄድም?
አይ እናንተ የብቻ ጊዜ ያስፈልጋችኋል።
እሺ በቃ አይደብርሽም አይደል?
ዮርድዬ መቼም ባንቺ አይደብረኝም። ደግሞ ደስታሽ ያስደስተኛል። በቃ ነው።
ስሚ ማቺኳ።
ምን ልስማክ?
በቃ ካሁን በኋላ ባታገኘኝ ደስ ይለኛል።
እንዴ ለምን ደግሞ ምን አጠፋው?
በቃ አንቺ ምንም አላጠፋሽም፣ ግን
እንዳጨርሰው ካላጠፋው እኔ ካንተ ህይወት መራቅ አልፈልግም።
አረ ቺኳ፣ አንቺ እኮ ያልገባሽ ነገር አለ
እኮ። ምንድን ነው ያልገባኝ? በግልጽ ንገረኛ።
እኔ እንደዚህ ነው ብዬ መናገር አልችልም፣ ግን በቃ በእናትሽ ባንገናኝ ደስ ይለኛል።
እኔ ደግሞ ልርቅ አልፈልግም።
አረ ቺኳ፣ በእናትሽ የሌለ እያስጨነቅሽኝ ነው።
እኔ መች አስጨነቅኩ? ግን ከደበርኩ?
አረ በፍጹም አልደበርሽኝም
እኮ። ታዲያ ካልደበርኩ ለምንድን ነው እንድንገናኝ የማትፈልገው?
በቃ እሺ፣ ሀሳቤን ቀይሬያለሁ። ፈታ በይ።
አመሰግናለሁ። እሺ ደግሞ ነገር በሶስት ይጸናል።
አይ እኔ ኮሎምቦስ ጋር ነገር በአንድ ነው የሚጸናው።
ካልክሽ።
ኧረ ምን አይነት ዥልጥ ነኝ! ቆይ ምንድን ነው እንደዚህ የሚያስፈራኝ? በቃ ለምን አንቺንም በዛው እሸኝሻለሁ፣ እኔም ደግሞ የማገኘው ሰው አለኝ።
እሺ።
እስቲ እንሂድ።
ዝም አልክ።
ምን እንደማወራ እያሰብኩ እኮ ነው።
ችግር የለውም፣ የፈለግከውን አውራ። እኔ ደስ ይለኛል።
አይ እኔ ዝም ብዬ አላወራም፣ ምክንያቱም ለእርግቤ ቃላቶችን መምረጥ አለብኝ።
እሺ አቤኔ፣ ማለቴ እኔ እባክህ።
እንዴት እንደምወድሽ ግን ታውቂያለሽ?
እኔ
እንዴ እናንተ ልጆች ነው እንሂድ እንጂ እየረፈደብን እኮ ነው።
እሺ እንሂድ በቃ።
ደግሞ ዛሬ አጉሬ ዘይት ሂዶ ነው።
ምን ነው ናፈቀሽ እንዴ?
አቤኔ ደግሞ እንዴት እሱ ይናፍቀኛል?
ፋያ ዛሬ ቀጠሮ አለበት፣ የሆነ ሴት ጠብሷል።
ዲኑስ?
እንዴ ቆይ ከኔ ጋር ምን አለው? ቆይ እንደውም ልደውልለት።
ምን ላድርግሽ?
ከማን ጋር ነህ?
ምን አገባሽ?
እሱማ ምንም አያገባኝም፣ ግን ጠብቅ ታያለህ። ሲጥ አድርጌ ነው እሺ ምገልክ።
ዋ አርፈሽ ብትቀመጪ ነው የሚሻልሽ። አለበለዚያ እንደ ኮሎምቦስ ጭንሽ ስር ገብቼ ነው እሺ በቁንጥጫ ማሳብድሽ።
እስኪ ና ሞክረኛ ታያለህ። እሺ ጥጋብህን ነው ማበርድልህ። ደግሞ የምታጠግብህ ያቺ አጠገብ ያለችው ጥጋበኛ ናት አይደል?
ምን ነው complex ሽ ተንጫጫ?
ሚንጫጫ ይንጫጫብሽ፣ ገደል ግባ። እንደውም
በፎንቄ ታብጃታለች እንጂ እኔን ፋሲልን መቼም ነው የማታገኘው።
እኔ መች ፈለግኩህና?
ለዛ ነው አይደወልሽው። ባትፈልጊ ሲጀምር አትደውይም ነበር።
እኔማ እንደ ሰው ትምህርት ቤት ቀረ ሲባል አዝኜልህ ነው።
ኧረ እባክሽ አታስመስይ። ናፍቆቴ ሊያሳብድሽ አናትሽ ላይ ሲወጣ ነው የደወልሽው።
ሲያምርህ ይቅር እሺ።
ስሚ ታውቂያለሽ፣ እኔም ፋሲል አምሮኝ የቀረብኝ ነገር የለም።
እንደውም ከዚህ በኋላ ሁለተኛ አጠገቤ እንዳትደርስ እሺ። የሆንክ ጉሬዛ።
ዲኑ ልቀቀኝ እንጂ ልከተላት።
አይ ተያት፣ አሁን ስለደበራት ትንሽ ማረጋጋት አለባት ራሷን።
ፋሲል ግን ጥሩ ልጅ አይደለም።
ማለት ለምን እንደዚህ ልትቻልሽ?
ዲኑ ላይ እንዲህ መሆን አልነበረበት።
ቆይ ምን አደረገ?
ዲኑ እንደምትወደው አያውቅም። ለምን ሌላ ፍቅረኛ ይዛል? ምንድን ነው የሚያስቅ?
ፋያ ከሴት ጋር አይደለም፣ የዲናን ስሜት ለማየት እኮ ነው እንደዚህ ያልኳት።
ለምን እንደሱ አደረክ? ተጣልቻለሁ።
እንዴ እኔ እኮ እንዲያወሩ ብዬ እኮ ነው።
በቃ አታውራኝ፣ አኩርፌያለሁ።
እሺ አላወራም፣ በቃ ዝም እላለሁ።
አሁንም እያናገርከኝ ነው። አታዋራኝ፣ አኩርፌያለሁ።
እናንተ ያማችኋል። እየረፈደ እኮ ነው፣ እንሂድ።
እሺ መጣ።
አሁንስ ተንጓታችሁ አበዛችሁት።
ይቅርታ።
እዚህ እንደማገኝሽ እርግጠኛ ነበርኩ።
ለምን ፈልገሽኝ ነው?
እባክሽን አይደለም የፈለግኩሽ፣ እማዬ ናት። ቆይ ስልክሽን አጥፍተሽ የት ነው የጠፋሽው?
አቦ በእናትሽ በቃ አላገኘኋትም በያት።
መቼም እማዬ እንደማልሽ ታውቂያለሽ። ቆይ አንቺ እስከ መቼ ነው እንደዚህ ተደብቀሽ የምትቀሪው?
እስከፈለግኩት ጊዜ ድረስ።
ብታይ አቡሌ ሊያገኝሽ እንዴት እንደጓጓ።
በአንቺ ቤት በቃ አቀሳስረሽ ሞተሽ።
የምርን እኮ ነው ጥሩምቤ፣ የልጅነት ፎንቃ እኮ አይረሳም።
አረ ተፋችኝ በእናትሽ።
እኔ የምልሽ ጥሩምቤ shame ይዞሽ ነው ያኔ እሱ ሲሄድ ከኋላ እያለቀሽ አቡሌ የኔ ባል በእናትህ ተመለስ አቡሌ ያልሽው።
አቦ ኤደን በእናትሽ በቃ ፍቺኝ።
የምር ግን በጣም አምሮበታል።
ኤደን ልጣላሽ ነው። ፍቺኝ ያልኩሽ አይደል እንዴ?
ለማንኛውም እማዬ እየፈለገችሽ ነው።
አቦ በቃ ሰማሁሽ። ሂጂ በእናትሽ።
በቃ ነይ።
ምን እያደረግክ?
ኮቴ እኮ በደንብ እንዲሰማ ብዬ ነው።
ሙርቲ ይዛላ አሁን ቁጭ። እኔ የምልህ
ምንድን ነው?
የሆኑ መጽሐፎችን ምናምን ስታነብ ያርፋሉ እና የሆነ ነገር ልጠይቅሽ ነበር።
ምንድን ነው?
ቺኳ የሆነ ጥያቄ ጠይቀኝ።
ምን አይነት ጥያቄ?
ያው ከዛ ከፋሲል ጀለስ ፎንቃ ገብቶላት አይደል?
አዎ።
ሰው ፍቅር ሲይዘው እንዴት ነው፣ ፍቅር ሲያዝ እንዴት ነው የሚያደርገው ምናምን ብላ ጠይቀችኝ። ያው እኔ ደግሞ ታውቂ የለ ፍቅር mood ምናምን ያላረፍም።
አሁን ምን አለ ለእኔ ነው እኔ ነኝ ፍቅር ያዘኝ ብለህ ብታወራ። ጥሩ ልጅ ሲበላሽ የለውም ቅራሪ አሉ። ለነገሩ አንተ ጥሩ ልጅ አይደለም አተላ ነህ።
ምን ነው ዝም አልክ?
አይ እያሰብኩት እኮ ነው።
ጥሩ አድርገሃል። ከሰማቸው የሚሆን ካነበብካቸው ሰው ፍቅር ሲይዘው እንዴት ሊያደርገው እንደሚችል ጥሩ አድርገህ ንገረኝ።
አልጫ።
ምን?
አይ ያደርጋል፣ አልጫ ያደርጋል ለማለት ነው።
ማለት ልፍስፍስ ያደርጋል ማለት ነው?
አዎ። ከፈቀድክልኝ በአንተ ምሳሌ ልስጥ።
እሺ ስጥ።
ለምሳሌ ኮሎምቦስ ቢያፈቅር ወኔ ከደዋል፣ ስራ ያስጠላዋል። በቃ እሷን ከማየትና ከእሷ ጋር ጊዜ ከማሳለፍ ውጭ ምንም አይታዩ።
በትክክል እንደሱ ነው እያደረገኝ ያለው።
ምን?
ማለቴ እንደሱ ነው እሷንም እያደረጋት ያለው።
ከዛ ዓላማ ቢስ አድርጎ ያስቀረዋል። በአጠቃላይ በሽታ ነው።
ቆይ ታዲያ መድኃኒቱ ምንድን ነው?
የምን?
የፍቅር ማለቴ ከማፍቀር ለመውጣት።
ምንም መድኃኒት የለውም።
ወይኔ ታዲያ ምን አባቴ ነው የሚውጠኝ?
ግልጹን ንገራት።
ምን እወድሻለሁ ብዬ?
እወድሃለሁ ብላ ለማለት ፈልገ ነው? በአንተ እኮ ምሳሌ ሰጥቶት እንዳይምታታብ ብዬ ነው።
በትክክል ግን አትመጥነኝም ማለቴ አትመጥኝኝም ቢላትስ?
ያው እንደታመመች ትኖራለች።
እየታመምኩም አልኖርም። ቢብትለኝ እዛው ነው ሲጥ ማደርጋት፣ ማለቴ እዛው ነው ሲጥ ማደርግላት።
ይኸውላችሁ እኔ መሄዱን እሄድላችኋለሁ፣ ግን የትምህርት ቤት ሰዓት እየረፈደ ስለሆነ ቶሎ እንሂድ። እኔ እናንተን አስሬ ኑ እንሂድ ኑ እንሂድ ማለት ሰልችቶኛል። እሺ።
ቆይ ግን እኔ እርግብ እስካሁን አልታረቅሽኝም?
እምብየው አልታረቅም፣ አኩርፌያለሁ።
እሺ አንቺ እንዳታይኝ።
መቻየው?
ዲና እኮ አንቺ እያየሽ እንደሆነ ስታውቅ እኮ ነው ጥላ ነው የሄደችው። ምክንያቱም አንቺ ልታወሪኝ ስለምትፈልጊ።
እኔ አንተን ማውራት አልፈልግም። ደግሞ አኩርፌያለሁ፣ ተወኝ።
እሺ አንቺ እንዳታይኝ፣ እኔም አላወራሽ።
እሺ። ወይኔ ጉዴ! ወይኔ ምን ሆንክብኝ?
አንቺን አንቺን እያየሁ ድንጋዩ መታኝ።
ወይኔ እኔን። እሺ እኔ አንቺ ድንጋይ የኔን አቤኔ ስለመታሽ ትቀጫለሽ። እሺ።
ምን ልቀጫት ነው?
ወደዛ ወደ ቦይ ውርውር ነው ማረጋት።
ኦፋ የኔ እርግብ።
አሳኩኝ አይደለ? ሁሌ እንደዚህ ሳቅልኝ። እሺ።
እሺ ስቅልሻለሁ፣ ሁሌ እወድሻለሁ።
እኔ
ሄዱ።
ቆይ አንተ ልጅ ለምንድን ነው እንደዚህ የምትከታተለኝ?
ንግስቴ ስለሆንሽ።
እኔ አንተ ንግስት?
አዎ፣ ለዛውም ማር የምትሰጠው ናታ።
አያለማወቅ ወንድ ነው በሚኖረው ንግስቷን እስከሚያገኝ ድረስ ብቻ ነው። አሁን ፍላጎት በደንብ ነው የገባኝ።
በፍጹም አንቺ እንዳሰብሽው አይደለም።
ታዲያ እንዴት ነው?
በቃ ስለተመቸሽኝ ብቻ።
ቆይ አንተ ልጅ ከመቼ ጀምሮ ነው እንደዚህ አይነት ድፍረት ከኔ ጋር?
እሺ ተመቸሽኝ ድፍረት ከሆነ ሁለተኛ አልልሽም።
እኔ ምን ፍቅር ከያዘ ለምን በግልጽ አበድኩልሽ ሞትኩልሽ አትለኝ? የምን ዙሪያ ጥምጥም ነው?
አዎ በአንቺ ማበድም አብጃለሁ፣ መሞትም ሞቻለሁ፣ ግን ፍቅር አልያዘኝም።
ማለት ደግሞ እሱ ምን ማለት ነው?
ማለትማ በስሱ እየወደድኩሽ ነው እያልኩ ነው። ያው መንገድ ላይ እንዳለ ሰው ማለት ነው።
ሲያምር ይቀራል። እሺ እኔ ደህና መቼም አታገኘኝም።
የኔ ፀሐይ
ምን ላድርግ?
እስኪ ወጥተሽ ትለቂብኝ።
ስራ ፈት።
እንዴት ነህ ኮሎምቦስ?
ሰላም ነው ቺኳ።
በአፋጣኝ ነው የምፈልግሽ። አሁኑኑ ላገኝሽ አልከኝ፣ ግን በሰላም ነው?
በሰላም ነው። ብቻ
ብቻ ምን ደግሞ ምን ተፈጠረ?
አረ ምንም አልተፈጠረም። ያው በቃ mission ኣችንን ጠቅ ጠቅ አድርገን spot ልቀይር ማለቴ በቃ ሰፈር ልቀይር ነው።
እንዴ ለምን ደግሞ? እኔስ?
አንቺ ደግሞ ምን ትሆኛለሽ?
ቅድም ላገኝሽ አልፈልግም፣ አሁን ሰፈር ልቀይር ነው። ቆይ እኔ ያክል ደብሬ ያለው እንዴ?
አረ ቺኳ፣ አንቺ እኮ ምርጥ ነሽ። መቼም ቢሆን ነው ማደብሪ።
እሺ ታዲያ ለምንድን ነው ሰፈር የምትቀይረው?
በቃ የተሻለ ስራ አግኝቼ ነው።
በእናትህ አንተ ሰፈር አትቀይር፣ ከፈለክን አላገኘም።
እሱን ማድረግ አልችልም። በቃ የግዴታ መቀየር አለብኝ።
እኔን ግን ለማን ጥለኸኝ?
እህትሽ አለችልሽ አይደለ እንዴ?
ግን ማንም እንዳንተ አይሆንልኝም።
ያው እኔም እኮ ግድ ስለሆነብኝ ነው።
በእናትህ ልለምንክ ጥለኸኝ አትሂድ።
ግድ ስለሆነብኝ ነው። በቃ ሰላም።
ምን ሆኜ ነው? እኔ እኮ ያቤኒ ብቻ ነኝ።
ስንት መከራና ችግር ያሳለፍኩ ልጅ ለዚህ ፍቅር ተብዬ በሽታማ እጄን አልሰጥም። አዎ ስርቃት ሁሉ ነገር ጥሩ ይሆናል። ስለዚህ ብርቃት ነው የሚሻለው።
ወይኔ እነዚህ ልጆች ዛሬ ሊያስረፍዱብኝ ነው እንዴ?
ቆይ ግን እርግቤ እስካሁን አልታረቅሽኝም?
ያደናቀፈ እስከሚሻልህ ነው እንጂ አወራሁ አላወራም ነበር።
እሺ ችግር የለውም። ለዲና ይቅርታ ጠይቃታለሁ። ቆይ ግን አንቺ እንደዋሿት ለምን አልነገርሻት? አየሽ፣ በሀሳቤ ትስማሚያለሽ ማለት ነው።
እኔ እኮ ፋሲልና ዲና አንድ ላይ ቢሆኑ በጣም ነው ደስ የሚለኝ።
እንደዛ ከሆነ ለምን አናጣብሳቸውም?
እንዴት አድርገን ነው የምናጣብሳቸው?
እኔ ጋር የሆነ መፍትሄ አይጠፋም።
ግን ዲና ይህንን ካገኘችብኝ ትገለኛለች።
አትነቃብንም። በእኔ ይሁንብሽ።
እሺ አምናለሁ።
እንዴ ረፈደ እኮ ያማችሁ እንዴ እንደሚያጃጅላችሁ ኑ በቃ እንሂድ አሁንስ።
እሺ መጣን። እርግቤ።
አቤት የኔ በግ።
በጣም እኮ ነው ውድድ ማድረግሽ።
እኔም በጣም ነው ውድድ ማድረግ።
እንዴ ቺኮ፣ አንቺ ደግሞ እዚህ ሰፈር ምን ትሰሪያለሽ?
አይ ዝም ብዬ ነው እንዲሁ ነገሮች ስለተደባለቁብኝ ነው።
እንደዛማ ከሆነ አንድ ነና።
እንዴ አንቺ ደግሞ ምን ሆንሽ?
የዘጋሁት ፋይል ደግሞ ተከፍቶብኝ። አንቺ ግን ምን ሆነሽ ነው እንደዚህ ነገሮች ድብልቅልቅ ያሉብሽ?
ባይገርምሽ በአጋጣሚ ነው ልጅ አፍቅሬ ነበረ። እሱ ለማግኘት ስል ምንም የማላደርገው ነገር አልነበረም። የወደድኩትን ልጅ እንዳገናኘኝ የሆነ ልጅ ተዋወቅኩኝ።
ብቻ ከሱም ፎንቃ ያዘኝ እንዳትይ።
ፎንቃዩን አይሁን ምንም አልገባኝም። ግን ሰፈር ለቅቄ ነው ልሄድ ሲለኝ በጣም ነው የደበረኝ።
አሁን ገባኝ ለምን እንደዚህ ስብርብር ብለሽ መንገድ ዳር እንደተቀመጥሽ።
ፍቅርም ከሆነ ከሁለት የትኛው እንደወደድኩ ምንም አልገባኝም። ለዛ ድብልቅልቅ ያለ ስሜት ይሰማኛል።
ያው ጊዜ ይፈታዋል።
እስኪ እናያለን።
ሰላም ነው boss?
አለሁልሽ። በቃ spot ና ሰፈር ልቀይር ነው።
እንዴ ለምን?
ያው እንደምታውቀው እዚህ ሰፈር በቃ ስራ የሌለ ቀዝቅዟል። ለዛ ነው።
በቃ ብቻ ነው ምክንያት? ሌላ ምክንያት የለም?
ታዲያ ሌላ ምን አይነት ምክንያት ይኖረኛል?
ግን ፊትህ
ብቻ ፎቀቅ ብሏል ልትለኝ ባልሆነ።
አረ እንደሱ አይደለም።
ታዲያ እንዴት ነው?
ያው የተከፋ ይመስላል።
ኮሎምቦስ እኮ ነው። ኮሎምቦስ ደግሞ መቼም ቢሆን ነው እሺ የማይከፋው።
እሱማ አዎ።
በቃ ያለኝ አማራጭ እሱ ብቻ ነው።
የምን አማራጭ?
ያው የስራ ሁኔታውን ማሻሻል ነው።
ግን ኬኬ ሰፈርና spot መቀየርን ካወቀ አይደብሩም?
ታዲያ ለምን የፈለግኩ ይመስላል? እሱ እንዳያውቅ እኮ ነው። በቃ ይህንን ሰፈር ደግሞ አንተ በበላይነት ተመራዋለህ። እንደማታሳፍረኝ ደግሞ ተስፋ አደርጋለሁ።
Peace ካልክ ይመቸኛል።
Style ደግሞ እንደማታሳፍረኝ ተስፋ አደርጋለሁ። አደራሽ።
አይ ፍቅር ባለውለታዬ እኮ ነህ። በቃ አሁን የዚህ ሰፈር boss እኔ ነኝ ማለት ነው። እንዴ እንዴ! በዚህ ሁኔታ ከኤደን ጋር እኮ ከቀየርኩ የኔን መጨረሻ እንደዚህ ነው የሚሆነው።